ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የሆነ አጭር መልእክት ላስተላልፍ ነው የመጣሁት ማለት ነው። እንግዲህ ዛሬ እንኳን ደስ አላችሁ። በመጀመሪያ ሀይሚና ብሩኬ እንዲህ የሚሆኑበት ቀኑ ዛሬ ናት ማለት ነው። እንግዲህ ብሩኬ መሄዳው ወይም ደግሞ እንዲሄድ ወይም ደግሞ እንዲ እንዳሄድ የተደረገበት ምክንያቱ ሀይሚ ሰውዬው መጀመሪያ ይታሰር ወይም ደግሞ ሰውዬው ወደ ሕግ ካቀረብን በኋላ ሄደህ ደርሰህ ትመጣለህ እያለች በውስጥ ስትስ የተነጋገሩበት ጉዳዩ ይሄ ነበር። እንግዲህ ብሩኬ በዚህ ሰዓት የሰውዬን አዳራሽ ወይም ደግሞ ሰውዬ ያለበት ቦታ በፖሊስ ጣቢያ እየፈለገ ይገኛል ማለት ነው። ያስፈለገ ይገኛል ማለት ነው። ስምና የሱ ፎቶ ሁሉ ነገሩ ተሰጥቷል ማለት ነው ለፖሊስ። ሲቀጥል ደግሞ አንዳንድ ሰዎች በጣም በጣም የምታናድዱ ሰዎች አላችሁ። እሱስ ምንድን ነው? ብሩኬ እኮ ሰውዬን ፈርቶ ነው ሊሄድ የተነሳ፣ ወደ ዱባይ ሊሄድ የተነሳ ብሩኬ ሰውዬ ፈርቶ ነው፣ ልጁ ፈርቶ ነው፣ ልጁ አስፈራርቶ ነው ምናምን የምትሉ ሰዎች በጣም ነው የምትገርሙ። እውነቴን ነው የምላችሁ። እንደዛ ሊሆን አይችልም፣ መቼም ሊሆን አይችልም። ብሩኬ ሲቀጥል የሰውዬ ወሬ ስለሰማ ነው ከዚህ ተነስቶ ወደ ኢትዮጵያ የሄደ። ገብቷችኋል አይደለም? የሰውዬን ድምፅ ስለሰማ ምን እንደሚያወራ ስለተሰማ ነው ወደዛ የተመለሰ ማለት ነው እንጂ ሰውዬ ፈርቶ ወደዚህ የሚመለስ ከሆነማ መጀመሪያ ለምን ሄደ ይመስላችኋል እንዴ? እና ቆም ብላችሁ አስቡ። ለምታረጉ ለምትናገሩ ነገሮች ሁሉ አስቡበት። ማሰብ ጥሩ ነው። ካሰባችሁበት ሁሉም ነገር ይስተካከላል። ሳታስቡበት አታወሩ ለማለት ፈልጋለሁ። እና ሲቀጥል ደግሞ ዛሬ ሀይሚዬ በኢንስታግራም እየተናገረች ማለት ነው። አንዱ ደግሞ የገረመኝ ቤኪ የት እንደገባ የምን ላይ እንደሆነ I don't know። ብዙ ሰዎች የቤኪ ስር ልብ ቅርጽ እየሰጡ አሻንጉሊት አለ አይደለ? የፍቅር አሻንጉሊት ምናምን እየሰጡ ይገኛሉ ማለት ነው ኢንስታግራም ላይ። ቤኪ ሁሉም ነገር ቀን አለው እንጂ የማልፍ ቀን የለም፣ የማይስተካከል ነገር የለም ብሎ ነው post ያደረገ ማለት ነው። ፎቶ ጽፎ። በነገራችን ላይ ቤኪን የጠላ ነው ምንም አይነት ጥፋት አጥፍቶ አይደለም። ቤኪ የተማረ ሰው መሆኑን እናውቃለን ሁላችንም ማለት ነው። ነገር ግን ምንድን ነው ያን ጊዜ ብሩኬ ዱባይ የሄደ ጊዜ ለምን ሀይሚ አልተናገረም በሚለው ነው ሰው ሁሉም ሰው ጥላቻ ያደረበት የቤኪ ማለት ነው። እሱም ሲሆን ደግሞ ማለት ነው ሰው ልጄ ነው አደለ እንዴ ቤኪ አትናገር፣ ይሄ ምስጢር ልናገረው ብሎ ብሩኬ አሳምኖ ለሱ ስለተናገረ ነው እንጂ ቤኪ ምንም ማለት ጥፋት የለም። ሲቀጥል ደግሞ ይመስለኛል ቤኪ የሆነ ሀዘን ውስጥ የሆነ ችግር ውስጥ ነው አለ በዚህ ሰዓት ማለት ነው። እግዚአብሔር አምላክ ከችግርም ከስቃይም ፈጣሪ ያድነው እና ሀይሚና ብሩኬ ደግሞ ዛሬ እግዚአብሔር እንደፈቀደ ወይም ደግሞ እንደምናስበው ከሆነ ሁሉም ነገር ብሩኬ መሄደው ወይም ደግሞ ወደዚህ የሚመጣበት ጉዳዩን መልስ የሚሰጣት ይመስለኛል። ዛሬ እንግዲህ የነበረ ነገሮች ሁሉ ተዘርሶ ሀይሚ ወደ ትምህርት ቤት ትምህርት አቋርጣ ነበረ ታውቃላችሁ። አንዳንድ ሰዎች ማለት ነው የኔ ውድ የኔ ቆንጆ ስለተባባሉ የምትቀጠሉ ሴቶች አላችሁ። እውነቴን ነው ምላችሁ። ዛሬ ብሩኬ ጥሏት ለመሄድ ሲል ነው የፍቅር ጥያቄ ወይም ደግሞ የፍቅር ቃላቶች የምትጠቀሙ ሀይሚ ብላችሁ የምታወሩ ሴቶች ምን ያማችኋል እንዴ? እና ታዲያ ጠላቶች ናቸው እንዴ? የፍቅር ሰዎች ናቸው እኮ። ምን እያሰባችሁ ነው? አንዳንድ ሰዎች ይገርሙኛል። ማርያምን ነው ምላችሁና እና ሀይሚን የተሳደባችሁ ያላችሁ ሴቶች ተረጋጉ። እንደዚህ ሊሆን አይችልም። ብሩኬ እና ሀይሚ አንድ ናቸው። ነገም ዛሬም አንድ ናቸው፣ ከነጎዳም አንድ ናቸው። ይሄ ማወቅ አለባችሁ። ብሩኬ ሀይሚን ጥዬ ሄዳለሁ ስላለ በጣም የተደሰታችሁ ሰዎች አላችሁ። ለዘላለም ሳይሆን ለአንድ ቀን ለሁለት ቀን ልትደሰቱ ትችላላችሁ እንጂ ሀይሚና ብሩኬ መቼም የማይለያዩ ሰዎች ናቸው። እውነቱን ልንገራችሁ አይደለም። ብሩኬ ደግሞ ወደዚህ የሚመጣበት ምክንያት ምንም ነገር የለም፣ ነግራቸዋለሁ። ብሩኬ እዚህ ምንም ያሰራ ወይም ደግሞ ምንም የተደረገለት ነገር ምንም ነገር የለም። ይሄ ነው ለማለት የምፈልገው ቤተሰቦቼ።
እግዚአብሔር እንደ እግዚአብሔር ፍቃድ በቃ አለ አይደለ ሁሉም ነገር ተቃጭቶ አለደ ተነጋግሮ ነገሩ ፈቶ ዛሬ በጥሩ ሁኔታ እንደሚመጡልን ተስፋ እናደርጋለን ማለት ነው። እግዚአብሔር ነው ሁሉም የሚችለው፣ ሰው ልጅ ሳይሆን እንደ እግዚአብሔር ፍቃድ መሆኑ። እና የምትሳደቡ ሰዎች ያላቸው ብሩኬ ፈሪ ነው፣ ብሩኬ እንደዚህ ነው የምትሉ፣ ያ ቪዲዮ ሲያይ ወይም ደግሞ ያ comment ሲያይ ልጁ ማለት ነው በጣም ሞራሉ ይሰበራል። ታውቃላችሁ፣ ሰው ልጅ ናቸው እና እንደዚህ አታጽፉ፣ በእናታችሁ አታደርጉ እንደዚህ። እና ሀይሚና ብሩኬ መቼም የማይለያዩ ሰዎች ናቸው። ሀይሚዬ እርጉዝ ሆናለች ዛሬ። እኔ ጋ እንትና መጣሁት ማለት ነው። እርግዝናው ሲያምርበት ማርያም ስታምራሚ። በነገራችን ላይ ሀይሚ በዚህ ሰዓት በጣም ከስታለች። ጭንቀት በስመ አብ በጣም ጎበዝ ናት እሷ። እውነቴን ነው የምላችሁ እና በዛ ስትል በዛ፣ በዛ ስትል በዛ። ትንሽ ሀይሚ ያላወቀች ነገር ምንድነው? ሰውዬ ማለት ለምሳሌ ስትጽፍለት መልሳ ትጽፍለታለች፣ ሲያናግራት ታናግራለች። እንደዛ መሆን የለበትም። ከእንግዲህ በኋላ ሰውዬን block አድርጋ ሰውዬ ለህግ እያቀረቡ ስለሆነ በጣም ነው ደስ ያለኝ። ለምሳሌ እሱ ሴት ናት፣ እውነት ሴት ነው። Maybe ቀሚስ ስላለበሰ ወንድ ሊሆን ይችላል እንጂ ከጀርባ ሆኖ በስልክ ሴት ልጅ የሚያስፈራራ ሰው ሰው እንዳይመስላችሁ። እና አንድ ነገር ደግሞ ማለት የምፈልገው ከዚህ በኋላ ከዚህ በፊት ቤኪና ሀይሚ እየተጣሉ የሚመስላችሁ ሰዎች አላቸው። ነገሮች ሁሉ የተፈታ ስለሆነ ቤኪና ሀይሚ ምንም አልተጣሉ እና እንደዛ ነው ይላችኋለሁ። በእንግሊዘኛ ጽፋለታለች ማለት ነው ሀይሚ ለቤኪ፣ እሱም መልሶ ጽፎለታል። በጣም ደስ ይላል። እውነቴን ነው የምላችሁ፣ እንደኛ አይደለም እነሱ ታውቃላችሁ። እኛ social media ላይ ነው የምናየው፣ ቪዲዮ ላይ ነው የምናየው። እነሱ ውስጥ በውስጥ በአካል መገናኘት፣ ማውራት፣ ሁሉም ነገር ማድረግ የሚችሉ ሰዎች ናቸው። እና ባካችሁ አትሳሰቱ፣ ሰው ላይ ማለት አትፍረዱ፣ ያላያችሁ ነገር አታውሩ ለማለት ፈልጋለሁ። ብሩኬ ደግሞ ምንም ማለት ቪዛ ምናምን የለም በቃ።